ኢያሱ አድያም ሰገድ ይባላሉ። እስቲ በሏቸው። አዎ እንግዲህ የአፄ ፋሲል ልጅ ጻድቁ ዮሐንስ ናቸው፣ አባታቸው ናቸው። ጻድቁ ዮሐንስ ተብለዋል። ኢትዮጵያ የሚገርሙ ነገስታት ነበሯት። ለምሳሌ ቀድሰው የሚያቆርቡ ነገስታት ነበሯት፣ እንደ ይምርሃነ ክርስቶስ ያሉ መንግስትን ከቅድስና ጋር እንደ ንጉሥ ላሊበላ ከዓይነ ሞት እስከ መሰወር የደረሱ አሉ። ለምሳሌ ነአኩቶ ለአብ ከዓይነ ሞት ተሰወረ ይላል። እና አፄ ካሌብ ተመልከቷቸው፣ በጣም ይገርማሉ። እነ ገብረ መስቀል ስንቱን እናንሳ። ከነዛ መካከል የጻድቁ ዮሐንስ ልጅ ማነው? አፄ ኢያሱ አድያም ሰገድ ዛሬ ታሪኩ ይነገርለታል። ጻድቁ ዮሐንስ የሚገርማቸው ኢትዮጵያን በሚመሩበት ጊዜ ግብር ወይም ቀረጥ ከሚገባው አይፈልጉም ነበረ። ልክ እንደ ቅዱስ ጳውሎስ ተግባረ ሰርተው ያተሸጦ ይመገቡ ነበር ይላል። የድሃ ገንዘብ አልበላም በማለት ይሰማቸው። በጣም ከደግነታቸው የተነሳ ትልቅ ደወል መሀል ላይ እንዲቆም አድርገው ምናልባት ከዳኛ ዳኛ ያደላበት ድሃ ካለ የተበደለ ካለ ደወሉን ይምታው፣ እኔ ወጥቼ ፈርድለታለሁ ብለው ትልቅ ደወል አሰቀሉ። ፍርድ ጎደለ፣ ድሃ ተበደለ እንዳይባል። በኋላ እንደዚህ እያሉ ሰው መጥቶ ሲደውል ያነጋግሩ ነበር። ከዕለታት ባንዳቸው ይላል ዜና መዋዕላቸው ደውሉ ጮኸ፣ በሎ የተበደለ ድሃ ይሆናል እስቲ አምጡልኝ ብለው ያው ሰራዊቶቻቸውን ላኩ። በኋላ ሰራዊቶቻቸው ባዷቸውን ተመለሱ። እንዴ ምን ነው አሏቸው። አይ ሰው አይደለም አሉ። እና ምንድን ነው? አይ አህያ ነውና ሲታከከው ደወሉን ደውሎታል ለካ አህያው። አይ ምናልባት እስቲ አህያውም ተበድሎ ሊሆን ይችላል፣ እስቲ አምጡት ተባለ። እውነትም ሲመጣ የነጋዴ አህያ ነውና ጨው ተሸክሞ ለካ ጀርባው ተልጧል። በሉ ከበቅሎቼ ጋር አድርጉትና ሳር እየጋጠ ጨው እየላሰ ይሁን ብለው አስገብተውታል። እንዲህ ያሉ ደግ ነበሩ። ክብር ይግባው ንጉሥ በእውነታው የከበረ የጻድቅ ዮሐንስ ደግነት ቢነሳ ዘሎ ባህር ገባ የተጠበሰ ዓሣ ተብሎ ግጥም የተገጠመላቸው ናቸው። እሱም ታሪኩን አልነግራቸውም እና አፄ ኢያሱ አድያም ሰገድ ገና ሕፃን ሳለ ሞጊና አፄ ሰርፀ ድንግል ባቀኑት ገዳም ላይ ጸዋትወ ዜማ፣ ቅኔ፣ ትርጓሜ እንዲማር ላኩት ይላል። ኢትዮጵያን የሚያውቁ ነገስታት ነበሩ። ቤተ ክርስቲያንን ትምህርቷን ጠንቅቀው የሚያውቁ መሪዎች ነበሯት እች ሀገር። በኋላ አፄ ኢያሱ አድያም ሰገድ ተምረው መጡ። ከዛ በኋላ አስተማራችሁት አሉ። አዎ አስተምረነዋል። ምን አስተማራችሁት? ቅኔ አስተማርነው፣ ዜማ አስተማርነው፣ ትርጓሜ አስተማርነው ብቻ። አዎ እንዴ ንፍሮ መቀቀልስ፣ እንጀራ መጋገርስ፣ የአባቶችን ልብስና እግር ማጠብስ አሉ። እንዴ እንዴት እናስተምረዋለን? ስንት አርድእት እያሉ የጌታ ልጅ እሱ ምን ለምን እናስተምረው? አይሆንም። ይሄማ ትዕቢተኛ ሰው ነው ያመጣችሁብኝ አሉ። የሰማችሁ ነው። ይሄማ ትዕቢተኛ እቡይ ሰው ነው የመጣብኝ። በሉ እንደገና ውሰዱትና እግር ማጠብ እንዲማር፣ የአበውን ልብስ ማጠብ እንዲማር፣ ዳቤ መጋገር እንዲማር አድርጋቸው አምጡት አሉ። በኋላ አስተምረው አመጡት። ኢያሱ ቤተ መንግስት ከገባ በኋላ በል ቤተ መንግስቴን እንደ ገዳም ስርዓት አድርግልኝ፣ እዛ እንጀራ በሚጋገርበት ዕለት እንጀራ እንዲጋገር፣ ንፍሮ በሚቀርብበት ሰዓት ንፍሮ እንዲቀርብ አድርግልኝ አሉ። እንዲህ አድርገው በጥበብ አሳደጉትና እሳቸው ካረፉ በኋላ ኢያሱ ከነገሰ በኋላ የሥላሴን መቅደስ ጎንደር ላይ እንዲሰራ አደረገ። ለጊዜው ታቦተ ጽዮን እዛ ብትገባልኝ ብሎ ተመኝቶ ነበር ይላል ዜና መዋዕሉ። በኋላ ግን ያልሆነ እና እጅግ ባማረ መልኩ ርዕሰ አድባራት እጅግ ታምራለች። ጎንደር ደብረ ብርሃን ሥላሴ በቅዱሳት ስዕላት ያጌጠ ነው። ደወሉ ጉልላቱ ያን ጊዜ የወርቅ ነበር ይባላል። እላይ የነበረው ደወሉ ሲሰማ በጣም ማዕከል ከተማ ድረስ ይሰማ ነበረ። በጣም ሥላሴን ከመውደዳቸው የተነሳ ቦታውን ደብረ ብርሃን ሥላሴ ብለው ከመሰየማቸው በፊት ግን አስፈቀዱ። የሚቀድም ደብር ነበረ። ያ የት ነው? ደብረ ብርሃን ሥላሴ ሸዋ ያለው ማለት ነው። ስለዚህ እዛ ሄደው ወቄት ወርቅ ሰጡ፣ ስሙም ለመውሰድ ማለት ነው። የሰማችሁ ነው። ዛሬ እንደ ልብ ነው ስም መውሰድ፣ ኩረጃው ምንም ችግር የለም። ሁሉም ስም ስም ነው። ያን ጊዜ ግን ምን ያህል strict እንደሆኑ ተመልከቱ። ለስም ርዕሰ ርዑሳን የሚባለው ሌላ ነው፣ ሊቀ ካህናት፣ ሁሉም ደረጃውን የነበረበት ቦታ ነበረና ወቄት ወርቅ እዛ ሸዋ ላለው ደብረ ብርሃን ሥላሴ እና አፄ ዘርዓ ያዕቆብ ለሰሩት ከሰጡ በኋላ ስሙ ተፈቀደላቸውና ያ ስም ምን ተባለ? ደብረ ብርሃን ሥላሴ። ቅዳሴ ቤቱ መቼ ተከበረ? ዛሬ ተከበረ።
ካለቀ በኋላ በዛሬው ዕለት ንጉሠ ነገሥቱ ሰይፋቸውን ይዘው በነጭ ፈረሳቸው ላይ ተቀምጠው ጳጳሳቱ፣ መኳንንቱ፣ ጳጳሱ አንድ ናቸው። ዛሬ ያሉት አባታችን ብፁዕ አቡነ ማርቆስ ናቸው አይደለም? ያን ጊዜም የነበሩት ግብፃዊ ጳጳስ አባ ማርቆስ ነበሩ። ለብፁዕ አባታችን ጭብጨባ ይገባል። ተመሳሳይ ነው ታሪኩ። እና የጥር ሥላሴ ዕለት ብፁዕ አባታችን ሊገኙ ግድ ነው ማለት ነው። ያን ጊዜ የነበሩት እነ እጨጌ ጸጋ ክርስቶስ ነበሩ። የሥላሴን ታቦት አጅበው እልል እየተባለ እየተዘመረ ጎንደር ቅጽረ ቤተ ክርስቲያኑ ደጃፍ ላይ እንደደረሱ ንጉሱ ዘውዳቸውን አውልቀው የሥላሴን ታቦት የማከብረው እኔ ነኝ አሉ ይባላል። ክህነትም ነበራቸው አልነበራቸውም የሊቃውንቱን ያጠያይቃል። እና ጳጳሱ ታቦቱ ስላልተባረከ ፈቀዱላቸው። ብፁዕ አቡነ ማርቆስ ግብፃዊ ሊቀ ጳጳስ። ያን ጊዜ ንጉሱ ተሸክመው እስከ ቅኔ ማህሌቱ አደረሱ። ከዛ በኋላ እጨጌው ተቀብለው ውስጥ ገብቶ በቅብአ ሜሮን በብፁዕ አቡነ ማርቆስ የሥላሴ ጽላት ከበረ። ጥር 7 ማለት ነው። በጊዜው የነበረው አጼ ታላቁ ሊቅ አባ ስብሐት ለአብ መልክዓ ሥላሴን የደረሰ በርእሰ ኢያሱ አንብሩ አክሊለክሙ ሞገሰ፣ ባለሟልነት ዘውዳችሁን በኢያሱ ጭንቅላት ላይ አኑሩ። በስምክሙ አሐዱ ዘያመልክ ስሉሰ፣ አንድ በሚሆን እግዚአብሔርነታችሁ ሶስትነታችሁን እያመለከ ወበስምክሙ ሐነጸ መቅደሰ፣ በስማችሁ ቤተ መቅደሳችሁን አነጸ እያለ ይዘምር ነበረ። ደስ አይልም? ይመናል። በጣም ደስ ይላል። በልብሰ እና ይህ ብቻ አልነበረም። ያን ጊዜ ሊቃውንቱ በመወድስ መወድስ ያደረጉ፣ ሥላሴ ቅኔ የተቀኙ፣ ዕጣነ ሞገር ያደረጉ ሊቃውንት ሁሉ ስማቸው በዜና መዋዕሉ ላይ ተዘርዝሮ ጽፏል። መቼም የቅኔው ሊቅ ብፁዕ አባታችን አቡነ ማርቆስ አሉ፣ በኋላ ይነግሯቸዋል። እና ሕዝቡ ግን በሚያውቀው በተረዳው ሕዝባዊ ግጥም ጥር 7ን እንዲህ ብሎ አከበረ። ወዴት ሄዶ ኖሯል ሰሞነኛ ቄሱ፣ ታቦት ተሸከመ ዘውዱን ጥሎ ኢያሱ ተባለለት። ዛሬ ነው። እስቲ አብረን እንበለው፣ አብረን እንበለው፣ አብረን እንበለው እስቲ። ወዴት ሄዶ ኖሯል በሉ እስቲ። ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ፣ የተሸሸገውን የአባቱን ቅስና ኢያሱ ገለጠው፣ ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ ተብሎ ተዘመረለት። ጥር 7 ማለት ነው። ስለዚህ ዛሬ ታላቅ በዓል ነው። ይህ ደገኛ ንጉሥ ለቤተ ክርስቲያናችን ውለታ ሰርቷል። ዛሬ ቅዳሴ ቤተ ክርስቲያን መፈጸሙ ብቻ ሳይሆን አራት ሊቃውንት መርጦ የኢትዮጵያ የአንድምታ ትርጓሜ እንዲሰራ ያደረገ አፄ ኢያሱ አድያም ሰገድ ነው። ክብር ይግባው ለንጉሥ በእውነት። ስለዚህ የኢትዮጵያ ነገስታት አማካሪዎቻቸው ቅዱሳን ነበሩ። የሰማችሁ ነው። አማካሪዎቻቸው ማን ነበሩ? ለምሳሌ ጻድቁ ዮሐንስ አማካሪ የነበሩት በቅድስና ሕይወታቸው በጣም የሚታወቁት አቡነ እስትንፋሰ ክርስቶስ የተባሉ ጻድቅ ነበሩ። ስለዚህ ነገስታቱ ደጋግ አማካሪዎች ስለነበሯቸው አብያተ ክርስቲያናትን የሚያሳንጹ፣ ሊቃውንትን የሚወዱ፣ ድሃ ተበደለ፣ ፍርድ ጎደለ ብለው ኢትዮጵያን በእውነትና በቅንነት የሚመሩ ነበሩ። እግዚአብሔር ያን ታላቅ ዘመን ይመልስልን። ወስብሐት ለእግዚአብሔር።
ምን አሳነሰ? በሉ ጨምሩበት።